ናችሁ ማለት ነው። So ዛሬ ደግሞ የምናየው ለ gaming የሚሆን እንዲሁም ደግሞ ለ video editing እና ለ graphics designer ኦች የሚሆን PC ነው ማለት ነው። So የራሴ PC ስለሆነ አሳያችኋለሁ ሙሉ detail ኡ ማለት ነው። So ከዛም በኋላ ከወደዳችሁት እናንተም ትገዙታላችሁ ማለት ነው። የገዛሁበትንም ዋጋ ቦታውን የማስቀምጥላችሁ ይሆናል ማለት ነው። Like ማድረጋችሁን፣ subscribe ማድረጋችሁን ደግሞ እንዳትረሱ ማለት ነው። Comment ላይ በሚቀጥለው ምን እንደሚሰራላችሁ አስቀምጡልኝ። So ቪዲዮ በየቀኑ የሚለቅ ስለሚሆን ከአሁን በኋላ like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ ማለት ነው። So ቀጣይ ቪዲዮ ደግሞ setup የምለቅላችሁ ይሆናል ማለት ነው። So የ gaming ምናምን setup ማለት ነው። So ቀጥታ ወደ ቪዲዮ እንሄዳለን። አላዝጋችሁ። So ቀጥታ ወደ ቪዲዮ እንሂድ። PC ስትገዙ መጀመሪያ ማየት ያለባችሁ ነገር Core i ስንት ነው፣ Intel Core i ስንትና እንዲሁም generation ኑ ስንት ነው የሚለው ነው ማለት ነው። So የኔ ማለት ነው i5 11ኛ generation ነው ማለት ነው። ሁላችሁም እንደምታውቁ ባለፈው ቪዲዮ አሳይቻችኋለሁ። i5 11ኛ generation ነው ማለት ነው። So ይህ ደግሞ ለ graphics designer ኦች ደግሞ ከ10ኛ generation በላይ ነው የሚመከረው ማለት ነው። So እሱን ያሟላል ማለት ነው። So ይህን እሱን ስለሚያሟላ የመጀመሪያውን right ብለን እናልፈዋለን ማለት ነው። ሁለተኛ ላይ ደግሞ የሚሆነው RAM እና storage ነው ማለት ነው። So ጉግል ላይ ገብታችሁ search ማድረግ ትችላላችሁ። የኔ notebook ነው ማለት ነው። HP so notebook ኦች የሚመጡት ማለት ነው በ8 GB RAM ነው ማለት ነው። ለምን እንደሆነ አላውቅም። እሱን search አድርጌ ሳይ በ8 GB RAM ነው ያሉት ማለት ነው። So እኔም እዛ ያገኘሁት በ8 GB RAM ነበር። Upgrade አድርጌ 16 GB RAM አድርጌዋለሁ። ምክንያቱም live stream የምታደርጉ ካላችሁ፣ game የምትጫወቱ ካላችሁ፣ edit የምታደርጉ ካላችሁ ከ16 GB RAM በላይ ቢሆን ይመከራል ማለት ነው። So እንደውም እናንተ ከቻላችሁ I think ወደ 32 GB RAM ብታደርጉት ጥሩ ነው ማለት ነው። So እናንተን አይጎዳችሁም፣ ይጠቅማችኋል እንጂ ማለት ነው። So ለ live streamer ኦች ይሆናል ማለት ነው። እንዲሁም ለ gaming ይሆናል ማለት ነው። So ይህንንም አልፈኗል ማለት ነው። Right ብለን አልፈዋል። ደግሞ graphics card አለው የሚለው ነው ማለት ነው። So የኔ PC graphics card አለው፣ ግን dedicated graphics card ሳይሆን አብሮት የሚመጣ graphics card ነው ማለት ነው። እናንተ ካገኛችሁ ብትገዙ መክራችሁ dedicated የሚባሉ እነ Nvidia graphics card አሉ፣ እነ Ryzen ደግሞ የሚያመርቷቸው graphics card ኦች አሉ ማለት ነው። Intel ራሱ የሚያመርተው እነዚህን የሚያመርታቸው Irex የሚባሉት፣ ለምሳሌ የኔ Irex የሚባለው graphics card ነው ማለት ነው። 8 GB RAM ነው ማለት ነው። 8 GB ነው graphics card ኡ ማለት ነው። ይሄ ደግሞ በጣም ጥሩ ነው። ለ game ም ያጫወታችኋል። ቪዲዮ edit ም ስታደርጉ በጣም ደስ ይላል ማለት ነው። እንዴት edit እንደሚያስደርጋችሁ የሆነ colorful ምናምን ነገር ስለሆነ ራሱን Intel Irex ማለት ነው። ገብታችሁ search አድርጋችሁ እሱንም ማየት ትችላላችሁ። PC ው በአጠቃላይ ይህን ይመስላል ማለት ነው። የኔ PC ይህንን ይመስላል ማለት ነው። መግዛት ከፈለጋችሁ የገዛው ከአዳማ ሲሆን ዋጋውም 51 ሺህ ብር ነው ማለት ነው። So ቦንሳ ኮምፒውተር ብላችሁ ማግኘት ትችላላችሁ ማለት ነው። እዛ ላይ ነው የገዛሁት ማለት ነው። So ይህንን ይመስላል ማለት ነው። ቴሌግራም ቻናላችንን guys join ማድረጋችሁን እንዳትረሱ ማለት ነው። በቅርቡ ለእናንተ የሚሆን ጠቃሚ ነገር ስላለ ማለት ነው። ከታች አስቀምጥላችኋለሁ፣ pin አደርግላችኋለሁ። ገብታችሁ ነክታችሁ join ማድረጋችሁን እንዳትረሱ ማለት ነው። Like ማድረጋችሁ፣ subscribe ማድረጋችሁ እንዳትረሱ። በዚህ ክረምት ማለት ነው ለ2000 subscribe ለመግባት እቅድ ስለያዝን ማለት ነው። እናንተም አግዙ ማለት ነው። 2000 ልንገባ ትንሽ ነው የቀረን፣ ወደ 800 ምናምን subscribe ነው። So አሁን እንገባለን ማለት ነው። Like ማድረጋችሁ፣ subscribe ማድረጋችሁ እናንተ ደግሞ ካገዛችሁ እንገባለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ደህና ይሁኑ። ነገ እስከምንገናኝ ማለት ነው። So guys ይመቻችሁ። እንዲሁም ደግሞ በቅርቡ ያልነገርኳችሁ ነገር ማለት ነው guys፣ ረስቼው ነው፣ በጣም ይቅርታ። እንደውም script ላይ ያለ ማለት ነው። Live መግባት ጀምራለሁ ነው ማለት ነው። Live ከተለያዩ የእናንተንም channel review እናደርጋለን እናያለን ማለት ነው። ከእሁድ ጀምሮ፣ I think ይህ ቪዲዮ የሚለቀቀው ቅዳሜ ነው ማለት ነው። ከእሁድ ጀምሮ እንጀምራለን ማለት ነው። Live ላይ ሁላችሁም እንዳትቀሩ ማለት ነው። ማታ 1 ሰዓት ወይ 12 ሰዓት ሲል ነው የምገባው ማለት ነው። እሱን አሳውቃችኋለሁ ማለት ነው። ቴሌግራም ቻናላችን ላይ ማለት ነው። እገባለሁ። ከዛም በኋላ እናያለን አብረን ምናምን ከእናንተ ጋር ቻናላችሁን እናያለን። የተለያዩ ነገሮች እናደርጋለን። React የሚደረግበት ቪዲዮን ካለ react እናደርጋለን። እንዲሁም ደግሞ GTA ም አንዳንዴ እንገባለን ማለት ነው። So live፣ ስለዚህ subscribe ማድረጋችሁን እንዳትረሱ ማለት ነው። So ቀጣይ ቪዲዮ እስከምንገናኝ ደህና ሁኑ፣ ይመቻችሁ። Live እንዳትቀሩ።